አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ሙስሊም ወንድምና እህቶቼ፣ የአላህ ሰላም እዝነቱም ጸጋውም በእናንተ ላይ ይሁን። የአላህ ሰላም መቼም ቢሆን የትም ቢሆን አይለያችሁ። ዛሬም ኢንሻአላህ ተመልሼ መጥቻለሁ። ዛሬም እጅግ ወቅታዊ በሆነው የወገኖቻችን በዓላትና የሙስሊሞቹ ሰቆቃ በተመለከተ የተወሰነ ነገር እንላለን ማለት ነው። በመጀመሪያ የኛ የሙስሊሞች በዓላቶቻችን አከባበራቸው እንዴት ነው? በእስልምና በዓላቶች አሉ፣ ሁለት በዓላቶች አሉ። በምን አይነት ነው የሚከበሩት? ሙስሊሞች በዓላቶቻቸውን ሲያከብሩ አገር እየበጠበጡ ነው? ማህበረሰቡን እያወኩ ነው? አይደለም። እስልምና ውስጥ ማለት ነው ረብሻ ወይንም ማህበረሰቡን ማወክ፣ ማህበረሰብን መረበሽ በእስልምና ቦታ የለውም። በጣም የተጠላ የተወገዘ ጉዳይ ነው። በሌሎች ሃይማኖቶቹን ድንበር ማለፍ፣ የሌሎቹ ሃይማኖቶቹን መስመር አልፎ ሄዶ ጥቃትን መፈጸም በእስልምና የተወገዘ ጉዳይ ነው። ሁለት በዓላቶች አሉ። ሙስሊሞች ሰላማዊ እምነት ይዘው በሰላም በተክቢራ አላህን እያወደሱ፣ አላህን እያላቁ፣ አላህን እያጠሩ ማለት ነው ወጥተው በሰላም ቤታቸው ነው የሚገቡት። የሙስሊሞች በዓል አንድ ረብሻ አይታይበትም። የሙስሊሞች በዓል አንድ ጫጫታ አይታይበትም፣ አላህን ከማወደስ በስተቀር ማለት ነው። ምክንያቱም ሰክሮ ራሳቸውን ስተው አይደለም፣ በሙሉ አቅላቸው ነው ወጥተው አላህን ስብሓነ ወተዓላ አልቀው ተመልሰው ወደ ቤታቸው የሚገቡት ማለት ነው። በዓላቶቻቸውን የሚያከብሩት ማለት ነው። አላሁ አክበር ነው በእስልምና። አላሁ አክበር፣ አላህ ብቻ ነው ታላቅ። ሰዎች ይፈሩታል። ላኢላሃ ኢለላህ ከሚለው የበለጠ አላሁ አክበር ይፈራል። ለምን? አንተ ምንም አይደለህም፣ አላህ ብቻ ነው የበላይ። በአእምሯችን ብዙ ነገር የምናልቅ፣ ብዙ ነገር የምናወድስ ከሆነ አላህ እንዴት ነው አክበር? አላህ የመጨረሻ ከሁሉም ነገር በላይ አላህ ነው። በአእምሯችን አሜሪካ እናወድሳለን፣ ራሽያ፣ ቻይና እንላለን። አግዝፈን የአላህን መላእክቶች እንዴት ነው የምናወድሰው? እንዴት ነው የምናገዝፈው? አንድ መላኢካ ምድር ሰማዩ ማጥፋት የሚችል ነው። የእነሱ አላህ ስብሓነሁ ወተዓላ ቁጥር ስፍር የሌለው፣ እሱ ብቻ የሚያውቃቸው፣ ቁጥራቸው ብዛታቸው የሚያውቀው አላህ ብቻ ነው። ወማ ያዕለሙ ጁኑደ ረቢከ ኢላ ሁ። አላህ ብቻ ነው የመላእክቶቹን ቁጥር የሚያውቀው ማለት ነው። ስለዚህ ይህ ሁሉ መላእክቶች ሰራዊቶች ጌታ አምላክ እንዴት ነው የምናልቀው? ሁሉም ነገር የምናልቅ ከሆነ፣ ስለዚህ አላሁ አክበር ስንል ምንም አይደለህም አንተ፣ አላህ ብቻ የበላይ ነው ብለን አላህን አልቀን፣ አላህን ላኢላሃ ኢለላህ ብለን የአላህን ምህረት ጠይቆ ነው ሙስሊም ወደ ቤቱ የሚገባው ማለት ነው። በዓል ማለት በሙስሊም ይሄ ነው፣ ሌላ ነገር የለው። መደሰት፣ ከቤተሰብ ጋር መዘያየር፣ ሌላ ነገር የለም። የሙስሊም በዓል ይሄ ነው። ማንም ሰው ክርስቲያን ይሁን፣ ሌላ እምነት ተከታይ ይሁን፣ እምነት የሌለው ይሁን፣ በእስልምና ጭቆና ወይንም መገፋት እንዲደርስበት አይፈቀድም። የፈለገው ቢሆን ማለት ነው። እነሱንም ቢሆን እያበሉ መዋል ነው በዓል ማክበር ማለት በእስልምና። የእነሱ በዓል ግን በመጣ ጊዜ ሁሌም በተለይ ጥምቀት በዓል ማለት ነው ለሙስሊሞች ሰቆቃ እየሆነ ነው ማለት ነው። ጥምቀት በዓል ከሌሎቹ በዓላቶቻቸው በተለየ ሁኔታ ጥምቀት በዓል ለሙስሊሞች እጅግ አደገኛ ጊዜ ነው ማለት ነው። እነሱ በዓላቸው እንዲደምቅላቸው፣ በዓላቸው ታሪክ ሆኖ እንዲያልፍ፣ ሁልጊዜ መታሰቢያ ሆኖ እንዲያልፍላቸው ሙስሊሞች ቤዛ መሆን አለባቸው። ሙስሊሞች መታረድ አለባቸው። የሙስሊሞች መስጂድ መፍረስ መቃጠል አለበት። የእነሱ በዓል እንዲደምቅ ሙስሊም መደብደብ አለበት። በጥይት መመታት መቁሰል አለበት። አሁን አዲስ አበባ ወይንም ፊንፊኔ ላይ ተቅዋ መስጂድ ላይ እንደሆነው ማለት ነው። ቤትኤል ላይ እንደሆነው ማለት ነው። የዛሬ ዓመት ሐረር ላይ የነበረው ሁኔታ ከዚህ እጅግ እጅግ የላቀ ነበረ። ሐረር፣ መላው ሐረር ነበረ የታመሰው ማለት ነው። ምንድን ነው? ሙስሊሞች ናቸው። በዓሉ የክርስቲያኖች ነው። ሙስሊሞች ናቸው ወይ እንትን እያሉ ያሉት? አይደለም። ረብሻ የተነሳው በአይኔ 20 ሜትር ርቀት ላይ ሆኜ ረብሻ የተነሳበትን ቦታ እያየን ነበረ። ከጓደኞቼ ጋር ቁርስ እየበላን አራተኛ መስጂዱ ጋር መጥተው አዲስ ያለፈው ዓመት የጀመሩት አዲስ የቤተ ክርስቲያን አርማ ያለበት ረጅም የሆነ ባንዲራ መስጂዱ አራተኛ መስጂድ ላይ ካልሰቀልን በሚል ነው። ከአራተኛ መስጂድ ፊት ለፊት ሐረር ላይ ቤተ ክርስቲያን አለ። አስፋልቱ ተሻግሮ ወደ ውስጥ ማለት ነው። ከዛ አልፈው መጥተው ከአስፋልቱ ተሻግረው መስጂዱ ላይ ባንዲራ ካልሰቀልን በሚል ነው ረብሻው የመጣው። ተመልከቱ እስቲ። ለምንድን ነው መስጂድ በር ላይ፣ መስጂድ ያለበት ቦታ ላይ፣ የመስጂድ ግንብ ላይ ለምንድን ነው የሚሰቅሉት? ምን ስለሆነ? መስጂዱ ወደ ቤተ ክርስቲያን ለመቀየር ዓላማ አላቸው? ረብሻው አሁንም ቤትኤልም ላይ የተነሳው ይሄው ነው። ረብሻው መስጂዱ ፊት ለፊት ላይ ካልሰቀልን፣ ሐረር ላይ የዛሬ ዓመት ከተማ በሙሉ ማለት ነው ልሙጡ ባንዲራ ነበር ያጥለቀለቀው። ይህ የማን ነው? የማን እቅድ ነው? ማን ነው ረብሻው የሚያስነሳው? እነሱ ናቸው። ግን የማን ድክመት ነው? የመንግስት ነው። ጥፋተኛው፣ ትልቁ ጥፋት ያለው መንግስት ጋር ነው። በአገር ውስጥ ባንዲራው ህገ መንግስት ላይ ያለውን ባንዲራ ይዞ እንዲወጣ ማድረግ ሲገባው ህዝቡ ማለት ነው፣ ዝም ብሏቸው ልሙጡ ባንዲራ ይዘው ይወጣሉ። የቤተ ክርስቲያን አርማ ያለበትም ባንዲራ ይዘው ይወጣሉ። ህገ መንግስቱ ላይ ያለው ባንዲራ ጉዳያቸው አይደለም። ብሔር ብሔረሰቦችና ህዝቦች ያጸደቁት ባንዲራ ጉዳያቸው አይደለም። እሱ በየቦታው እያቃጠሉት፣ ቆርጠው እያወጡት ነው እንትን ያሉት ማለት። ይህ ነው ህገ መንግስት በጉልበት ለመናድ፣ በጉልበት ወደዛ ወደ ፊውዳሊዝም ስርዓት እያቀኑ ያሉት ይሄ ነው። መንግስት ይህንን ነገር ሊያስቆም ይገባዋል። ችግር እያመጣ ያለው አርማ ነው። ይህ የቤተ ክርስቲያን ህገወጥ አርማ ነው። ይህ ልሙጡ ባንዲራ ነው ችግር እያመጣ ያለው። ስለዚህ መንግስት በጉልበቱ እንትን ብሎ ይህንን ነገር ሊቆጣጠረው ይገባል። ሙስሊሞች ብቻ አይደሉም። የሙስሊሞች አጥር ላይ እንትን ሲባል ማለት ነው መንግስት ነበረ አታድርጉ ብሎ መንግስት ነበረ ከሙስሊሞች በፊት ሊደርስ ህግ ሊያስከብር የሚገባው። ለምንድን ነው ሙስሊሞች በበዓላቶቻቸው ጊዜ ሄደው የተለያዩ ነገሮች በቤተ ክርስቲያን ግንብ ላይ ይሰቅላሉ? ይህ የሚያደርጉ ከሆነ ሙስሊሞች ጥፋተኛ ናቸው። በእርግጥ ሙስሊሞች መስጊድም ላይ አያደርጉ። ምክንያቱም ምናምን ከመስቀል ከመለጠፍ የጸዳ ነው እስልምና። እስልምና ከሚሸከሙት ነገር ከቅርጻ ቅርጽና ከስዕላ ስዕል የጸዳ ነው። አላህ ስብሓነሁ ወተዓላ ሙስሊሞች በልባቸው አወድሰው ነው የሚገቡት። ስለዚህ ሙስሊሞች መስጂድም ላይ አይሰቅሉ በበዓላቶቻቸው ጊዜ ማለት ነው። እንኳን ሄደው ቤተ ክርስቲያን ላይ አይደለም፣ የቤተ ክርስቲያን ግንብ ላይ አይደለም። ይህ ሁሉ ምንድን ነው? የማን ነው? የመንግስት ችግር ነው። መንግስት ህጉን ተጽፏል፣ ሁሌም እንደምንለው ተጽፏል እንጂ አያስከብረው። የጸጥታ ኃይሉ ሁልጊዜ ደግሞ ከአንድ እምነት ጋር ነው። ሐረር ላይ እንደነበረው፣ ሐረር ላይ በሐረር ከተማ ላይ የወደመው በብዛት በብዛት የሙስሊሞች ንብረት ነው። የሙስሊሞች ፎቅ ነው በጥይት እየተመታ የነበረው። ህግ ማስከበር መንግስት አቅቶት፣ ህግ ማን ነው ያጠፋው? ያጠፉት አካላቶች ወደ ፍርድ ይዞ መግባት ከሙስሊምም ይሁን ከነሱም ይሁን። የሃይማኖቶች መሪዎች አሏቸው። ሙስሊሞች በዓላቶቻቸው ሲደርስ በየወረዳው ሼኾች ተሰባስበው፣ ኡስታዞች ተሰባስበው በምን አይነት ሁኔታ በሰላማዊ ሁኔታ ወጥተን እስክንገባ ድረስ እንዴት ነው መከበር ያለበት? መሪዎች፣ ወጣቶች አደረጃጀት ተመስርቶ በሰላም ወጥተው በሰላም ይገባሉ። ያለ ምንም ነገር አንድ ጥይት ሳይተኮስ። የእነሱ በዓል መጣ፣ ጥምቀት መጣ፣ ሰው መታረድ አለበት ለግድ፣ ሰው መገፋት፣ ሙስሊሙ መበደል አለበት። ስለዚህ ይሄ ሁሉ የመንግስት ችግር ነው። መንግስት ነው የሚያስደበድበን፣ መንግስት ነው። እነሱ መንግስት ተማምነው ነው። አንድ ነገር ሲሰቀል በተለይ ወደ አዲስ አበባ አካባቢ ለጥምቀት ተብሎ የተሰቀሉ እንትኖች ማለት 6 ወር 7 ወር የሚቀጥለው ጥምቀት እስኪመጣ ድረስ አይወርዱ። በየአደባባዩ በብረት በላሜራ ተሰርተው ማለት ነው። እንግዲህ ይሄ ምንድን ነው? ኢትዮጵያ የክርስቲያን ደሴት ነች የሚለውን ነገር ውስጣቸው ላይ የበለጠ እንትን ለማድረግ ነው። በየአደባባዩ በቀላል ወረቀት መለጠፍ አይደለም። ትልልቅ ነገሮች አደባባይ ላይ በትልቁ መስቀል ሰርተው ድልድዮቹ ላይ እንደዚህ ያደርጋሉ። 6 ወር 7 ወር ድረስ ማንም ይነካው የለም ማለት ነው። ሌላ በዓል እስኪመጣ ድረስ ማለት ነው።
ይህ ሁሉ የመንግስት ችግር ነው። አንድ በዓልን መሰረት አድርጎ የሚሰቃቀሉ ነገሮች ከበዓሉ በኋላ መውረድ አለበት። ሀገሩ ከሃይማኖታዊ ነገር መጽዳት አለበት። የትም ቦታ ቢሆን ማለት ነው። ሙስሊሞች አያደርጉም። ካደረጉ ማስነሳት፣ በዓሉ ካለፈ በኋላ በቃ አለቀ። ለነገሩ መደረግም የለበትም። ለበዓሉም ቢሆን ወጥቶ አክብሮ ወደ ቤት መግባት ነው እንጂ መስቀል እንደዚህ የተለያየ ቦታ ላይ ማንጠልጠል በጋራ በሚኖርበት ህብረ ብሔር ብሔረሰቦችና ህዝቦች የተለያዩ እምነቶች በሚኖሩበት አገር ላይ እንዲህ ማድረግ ተገቢ አይደለም ነው። ይሄ ሁሉ የመንግስት ቸልተኝነት ነው። የመንግስት ዝም ማለት ነው። ይሄ ሁሉ የሚያመጣው ማለት ነው። ሁሌም በዓላቸው መጣ የሙስሊሞች ስቃይ ነው። ሌሎች አይደሉም። ገና አይደለም፣ መስቀል አይደለም፣ ፋሲካ አይደለም። ጥምቀት በመጣ ቁጥር ማለት ነው። እነሱ ሰክረው በጥብጠው፣ ሙስሊሞች በሙሉ አቅላቸው በሙሉ እንትን እያሉ ነው ማለት ነው። እነሱ ሰክረው ምንም ነገር አያውቁም። ዱላ ይዘው ሀረር ላይ የነበረው እኮ ሁኔታ በጣም እጅግ በጣም የሚገርም ነው። ኦሮሞ የሆኑ ወጣቶች ወደ ፈዲስ መንገድ ሀረር ላይ ዱላ ይዛችኋል፣ የተለያየ ነገር ይዛችኋል ተብለው ሲፈተሹ፣ ወደ አስፋልት ሲወጡ ሲፈተሹ መከላከያ ወደ ህይወት ፋናና ወደ እንትን ኢማጅ ሆስፒታል የመሳሰሉት፣ ቀላዳምባ አካባቢ፣ ሸንኮር አካባቢ ጨርቅ አስረው ጭንቅላታቸው ላይ አረንጓዴ፣ ቢጫ፣ ቀይ የሆነው ማለት ነው ልሙጡ ባንዲራ፣ የአፄው ባንዲራ ግንባራቸው ላይ አስረው በስካር መንፈስ ስለት ያለው በጣውላ ላይ ምስማር የተመታ ማለት ነው ይዘው ከመከላከያ ጋር አብረው ከፌዴራል ጋር አብረው ነው የሚሄዱት ማለት ነው። ተመልከቱ። እነሱ ለምንድን ነው የማይቀበሉት? የጸጥታ ኃይሎች እናንተም አስቀምጡ ብለው ለምንድን ነው የማይቀበሉ? አንዱን እንደፈለገ ይዘው አጅበው እየሄዱ ሌላኛውን ዱላ፣ ዱላ እኮ ላይገልህ ይችላል። እነሱ ስለት የያዘው ጎራዴ ይዘው ማለት ነው። ወላሂ ከጸጥታ ኃይል ከፌዴራል ከመከላከያ ጋር አብረው ሲሄዱ ማለት ነው። ስለዚህ የሀገሩ የጸጥታ ኃይልም እኩልነትን ማስፈን አለበት። በእኩልነት ነው መስራት ያለበት። ለየትኛውም ሃይማኖት ለየትኛውም ብሔር ማድላት የለበትም። ስለዚህ ማንም ሰው ሊጎዳ የሚችል ነገር ከያዘ ማንንም ማስጣል አለበት፣ ማንንም። ስለዚህ በዓላቶቻቸው ሲመጡ የነሱ የሃይማኖት መሪዎቻቸው በዚህ ጉዳይ ላይ ተወያይተው በምን አይነት ሁኔታ በጸጥታ መከበር አለበት፣ የሌሎቹንም ሳይበደል ሌሎቹ ወገኖች ችግር ሳይደርስ ራሳቸውን ችለው የማንንም ሃይማኖት ሳይገፉ ራሳቸውን ችለው ሃይማኖታቸውን ማጠናቀቅ ይኖርባቸዋል ማለት ነው። ስለዚህ ማንም ቢሆን የትኛውም ሃይማኖት ተከታይ እምነቱን ራሱን ችሎ ማክበር መቻል አለበት። መቻቻል ማለት በዚህ አይደለም። እኔ የፈለገው ትርፍ ሰዓት ቢኖረ የፈለገው ቢከፈለኝ የሌላ እምነት አልተባበርም፣ ትብብር አላሳይም። የፈለገው ታቦት ማደሪያ ቦታ አላጸዳም፣ የምን ቦታ አላጸዳም፣ መስቀል የሚከበርበት ቦታ አላጸዳም። በዚህ ከሆነ መቻቻል ይቅርብኝ። እኔ እያንዳንዱ ሙስሊምም አይፈቀድለትም፣ በሃይማኖቱ አይፈቀድለትም። ማንም ሰው አላህን ነው መፍራት ያለበት። ነገ አላህ ፊት ራቆታችንን እንቀርባለን። አንድ ሙስሊም የታቦት ማደሪያን ቦታ ማጽዳት የለበትም። የጥምቀት የሚከበርበት ቦታ፣ የበዓላቶቻቸውን ቦታ ማጽዳትም ምንም ማሳመርም የለበትም። የእሱም ቦታም እንደዛው እንዲያሳምሩ ማድረግም የለበትም። ራሱ እምነቱን ችሎ ራሱ ቦታውን አጽድቶ ነው መሆን ያለበት። በሌላ በኩል ደግሞም አንድ ሙስሊም እኔ ቤተ ክርስቲያን ከሚያቃጥሉት ጋር የለውም፣ ቤተ ክርስቲያን እንዲቃጠል አላደርግም፣ አላዝም። ማንም ሰው ሼካም አያዝም፣ በእስልምና አይፈቀድም። የእምነት እንኳን የክርስቲያን ወንድሞቻችን ቦታ አይደለም። ለምን ድንጋይ አያመልክም? ድንጋይ አምላኪ ለምን አይሆንም? ከቤተ ክርስቲያን አጥር ላይ አንድ አጥር እንኳን እንደዚህ እንጨት አንሰብርም። እንኳን ማፍረስ ማቃጠል ተውና ማለት ነው። እምነታችን አይፈቅድልንም። እያንዳንዱ ሙስሊምም ይሄ ነው ማድረግ ያለበት። እያንዳንዱ ሙስሊም ቤተ ክርስቲያን ማቃጠል የለበትም። ቤተ ክርስቲያን ማፍረስ የለበትም። ቤተ ክርስቲያንን መገንባትም ማስገንባትም የለበትም። አንድም ቡልኬት ለቤተ ክርስቲያን መስጠትም የለበትም። ይሄ ነው ትክክለኛ እምነት ማለት ይሄ ነው። መቻቻል ማለት በእምነት ጉዳይ አይደለም። لكم دينكم ولي دين፣ እናንተም እምነታችሁ አላችሁ እኔም እምነቴ አለኝ ነው ቁርአን የሚለው።
በማህበራዊ በሌላ ከሃይማኖት ውጭ በሆኑ ማህበራዊ ጉዳዮች ምንም ችግር የለም። በሰርግ፣ በሐዘን፣ በደስታ፣ በፈለገው ነገር ይሁን፣ በተቸገሩ ጊዜ ገንዘብ መስጠት፣ ማበደር፣ የፈለጉት ነገር መተጋገዝ፣ ባመማቸው ጊዜ መጠያየቅ፣ እኛም ባመመን ጊዜ ምንም ችግር የለም። ይህ ነው ማህበራዊ፣ ይህ ነው መቻቻል። ሃይማኖት የግል ነው። እኛ በሃይማኖታቸው ጊዜ ማወክ የለብንም፣ መረበሽ የለብንም ምንም ነገር ማለት። እነሱም እንደዛው በሃይማኖታችን ጊዜ ሊረብሹን አይገባም። ድንበር ሊያርፉብን አይገባም። ድንበርም ልናልፍባቸው አይገባም። ይሄ ነው መቻቻል እንጂ ሃይማኖትን ቦታ ወጥቶ ማጽዳት ምናምን ጠምጥሞ አይደለም። ለዚህ ነው ከመጠምጠም መማር ይቅደም የሚባለው። ብዙ አስመሳዮች ሙናፊቆች አሉ፣ ውስጣቸው ሳያምንበት እንደዚህ የሚያደርጉት ማለት ነው። ስለዚህ ማንም የዒድ ቦታችን እኛ እናጸዳለን። የምናከብርበት ቦታ እያንዳንዱ ስርዓት የሚከናወንበት ቦታ፣ ስግደት የሚደረግበት ቦታ ሙስሊሞች የሃይማኖቱ ተከታዮች ነው ማጽዳት ያለባቸው። ትልቅ አጅርም አለው። እነሱም የእምነታቸው ጊዜ ሁሉም ነገር እንደዛ ነው። የጠየቁን ነገር ካለ መርዳት አለብን። እኛም እንደዛው እንጂ መቻቻል ማለት በሃይማኖታ ምንድን ነው? መረዳዳት ማለት ሃይማኖቱን በማክበር ጉዳይ ላይ አይደለም። ይሄ አይደለም። እኔ እውነቱ ነው። አላህ ፊት ነገ ራቆታችንን እንቀርባለን። አላህ ከሰራነው ስራ ይጠይቀናል። ማስመሰል ይቅርብን። እያንዳንዱ ሼኾችም ማስመሰል ይቅርባቸው። ለነገሩ ትክክለኛ ሼኽ አያደርግም። ዝም ብሎ ይሄ ጠምጣሚ ነው እንደዚህ እንትን የሚያደርገው፣ ሆድ አደር፣ ለሆዱ ብሎ ለስልጣን ብሎ የሚያድሩ ናቸው እንደዚህ የሚያደርጉት ማለት ነው። ስለዚህ አላህን ፍሩ፣ አላህን ፍሩ። እምነታችን እንዲከበር አድርጉ። ሞያ ያለው በሞያው፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጥበብ ያለው በጥበቡ፣ እያንዳንዱ እስልምናን በቻለው ታህል መርዳት አለበት። በኋላ ما أغنى عني ماليه هلك عني سلطانيه የምንልበት ጊዜ የሚባልበት ጊዜ ከመድረሱ በፊት። ስለዚህ ወንድምና እህቶቼ ሆይ፣ ለዛሬ የያዝኳት እጅግ ወቅታዊ የሆነችን ፕሮግራሜ እዚህ ጋር አጠናቅቃለሁ። እንግዲህ ፕሮግራሜን ከወደዳችሁት like፣ share አድርጉልኝ። Comment ካላችሁን comment አስቀምጡልኝ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።